بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለው የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ አላህ سبحانه وتعالى ለባሮቹ ይወድላቸዋል። ምን ማለት ነው? የአላህን ውዴታ ማግኘት ማለት ምን ማለት ነው? አይነቶችስ አሉት ወይ? እንዲሁም ደግሞ እንዴት ነው የአላህን سبحانه وتعالى ውዴታ ማግኘት የሚቻለው? ከአላህስ መውደድ እንዴት ነው የሚሆነው? አንተ ታዲያ የአላህ ባሪያ የአላህን سبحانه وتعالى ውዴታ ትፈልጋለህ ወይ? ትፈልጊያለሽ ወይ? አናም ታዲያ እንደዛ የአላህን سبحانه وتعالى ውዴታ ፈላጊ ከሆንክ ስራበት፣ አስብበት፣ ተዘጋጅለት፣ ተግብረውም እንተግብረውም ሁላችንም። አላህ ይወፍቀን። አላህ سبحانه وتعالى ያግራልን يا رب العالمين። نعم፣ ምን ይላሉ ዑለማዎች? አላህ سبحانه وتعالى በቀደረብን እኛ በእኛ ዘንድ መጥፎ የምንለው ወይ ደግሞ የሚያሳዝንን ወይ ደግሞ የሚያስከፋን ነገርን ተቀብሎ አልሐምዱሊላህ ከአላህ የመጣ ነው ብሎ ማለት ትልቁና ከፍተኛው ቁንጮ ከሆኑት በአላህ ስብሓነሁ ወተዓላ መተማመን ከእርግጠኝነት የመጀመሪያውን ቦታ ከሚይዙት መካከል ነው። እናም እንደምታስታውሱት ሰላተል ኢስቲኻራን በተመለከትን ጊዜ ዱዓው በውስጡ የሚባለው ዱዓ እነዚህን ትርጉሞች በውስጡ ያቀፈ ነው። ምንድን ነበር የምንለው? اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب اللهم إن كان هذا الأمر تسمي حاجتك خيرا لي ለእኔ ደግ ከሆነ አድርግልኝ፣ አሳካልኝ፣ አግራልኝም፣ እንደውም ወደውም አድርግ፣ እንድቀበለው አድርግ። ያ ነገር ለእኔ ለዱንያዬ፣ ለአኺራዬ፣ ለወደፊት ኑሬ መጥፎ ከሆነ፣ ክፉ ከሆነ ከኔ አርቀው፣ እኔንም ከሱ አርቅ፣ እሱንም ከኔ አርቅ። ከዚያስ በምትኩ ደግን ተካልኝ፣ ያን የተካልኝን እንድወደው አድርገኝ። ለአላህ ስብሓነሁ ወተዓላ ሙሉ ለሙሉ እጅ ሰጥቶ ዱዓ ማድረግ ማለት ነው። አላህ የመረጠልንም ሙሉ ለሙሉ መውደድ ማለት ነው። ይሄን ትርጉም ያንጸባርቃል ከአላህ ስብሓነሁ ወተዓላ መውደድ። እናም ይሄ ትልቁ ከሆኑት ቁንጮ ከሚባሉት መካከል ነው ይላሉ ዑለማዎች። እናም አንድ የአላህ ባሪያ ለአላህ ስብሓነሁ ወተዓላ በዚህ አይነት ልክ በዱዓ እስቲኻራ ውስጥ እንዳደረግነው አይነት ለአላህ ስብሓነሁ ወተዓላ ማንነቱን ሰጥቶ የሚሆነው ነገር ሁሉ ከአላህ ስብሓነሁ ወተዓላ ነው፣ ደግም ይሁን ክፉም ይሁን ከአላህ ስብሓነሁ ወተዓላ የመጣና የሚመጣ ነው ብሎ መቀበል ነዓም ትልቁን ደረጃ የሚይዝ ነው። እናም እንደዛ ያደረገ የአላህ ባሪያ የአላህን ውዴታ ያገኛል ቢኢዝኒላሂ ጀለ ጀላሉሁ። ስለዚህም አላህ ስብሓነሁ ወተዓላ የወፈቃቸው የአላህ ባሮች ሁሌም ሁለንተናቸውን ለአላህ ስብሓነሁ ወተዓላ የሚሰጡት ናቸው። ተመልከቱ ሰሃቦች ረዲየላሁ ዐንሁም ወአርዳሁም። ምን እያልን ነው? ረዲየላሁ ዐንሁም ወአርዳሁም። አላህ ስብሓነሁ ወተዓላ ወዶላቸዋል። አላህ ስብሓነሁ ወተዓላ ድርጊታቸው ወዶላቸዋል። እነሱም ከአላህ ስብሓነሁ ወተዓላ የመጣውን ሁሉ ወደው አሜን ብለው አልሐምዱሊላህ ብለው ተቀብለው ኖረው ያለፉ ምርጥ generation ነበሩ። ለዚህም ነው አላህ ስብሓነሁ ወተዓላ በቁርአን ውስጥ አወደሳቸው። ረዲየላሁ ዐንሁም ወአርዳሁም እያለ አላህ ስብሓነሁ ወተዓላ አወደሳቸው። ናም እንደዚያ አይነት የአላህ ባሪያዎች ብዙ ውጤት ያገኛሉ። ብዙ የሆነ የሚያገኙት ልዩ የሆነ ውጤት አለ በሪዳው ማለት ነው። ከነዚህ መካከል ይሄንን ውጤት ለማግኘት ትዕግስት ያስፈልጋል። ትዕግስት በምን ላይ ነው የሚያስፈልገው? መጥፎ አደጋ ሲከሰት፣ ችግር ሲመጣ፣ በሽታ፣ ሐዘን ሲመጣ አልሐምዱሊላህ ይሄ ከአላህ የመጣ ነው ብሎ ወዶ መቀበል ነው። እንዲሁም ደግሞ አላህ ስብሓነሁ ወተዓላ የሰጠን የረዘቀን ያከፋፈለልን በርካታ ነገሮች አሉ። ጤንነት ከአላህ ነው ሱብሓነሁ ወተዓላ። እንደዚሁም ደግሞ ሀብት ከአላህ ሱብሓነሁ ወተዓላ ነው። አንተ በፈለገ ጊዜ ሀብታም ሆነ በፈለገ ጊዜ ድሃ የምትሆን አይደለህም፣ አይደለሽም። አላህ ነው የሚሰጥሽ፣ አላህ ነው የሚሰጥሽ፣ አላህ ነው የሚነጥቅሽ ወይ ደግሞ የሚወስደው አላህ ሱብሓነሁ ወተዓላ ነው። እንዲሁም ደግሞ ልጆች ማግኘት ወይ ማጣት፣ እንዲሁም ደግሞ ጥሩ ባህሪ መኖር ያለመኖር፣ በቤተሰብ ውስጥ ለራስህ፣ ለሚስትህ፣ ለልጆች በተለያየ ይህንን ሁሉ ከአላህ ስብሓነሁ ወተዓላ የሚከፋፈል አላህ ነው ለባሮቹ የሚያከፋፍለው። ተመልከቱ፣ መልኮቻችን የተለያዩ እንደሆኑ ሁሉ ስነ ምግባራችን፣ ባህሪያችን፣ እድሜያችን እራሱ የተለያየ ነው። እንደዚያው ደግሞ ያለን ሀብት ራሱ የተለያየ ነው። እናም ይሄ ሁሉ ከአላህ ነው ብሎ የተቀበለ የአላህ ባሪያ አላህ ይወደዋል ይወድለታልም። እሱ የአላህን ሱብሓነሁ ወተዓላ እሱ የሰጠውን ሱብሓነሁ ወተዓላ ወዶ ስለተቀበለ ማንኛውንም ነገር ክፉም ይሁን መጥፎም ይሁን ከሁለቱም በኩል የሚገኘውን ለአላህ ሱብሓነሁ ወተዓላ እጅ ሰጥቶ ሁለንተናውን ለአላህ አስረክቦ ከአላህ ነው ብሎ የተቀበለ የአላህ ባሪያ ይህ ነው የአላህን ሱብሓነሁ ወተዓላ ውዴታ ከሚያገኙት መካከል። ስለዚህ አላህ ሱብሓነሁ ወተዓላ በሰው ልጆች ላይ በሚከሰተው አንዳንድ ለምሳሌ ሙሲባዎች፣ ችግሮች ሰብር ያስፈልጋል። በሰብሩ ላይ መጽናት ያስፈልጋል። ያንን ያደረገ ምናልባት ለሚደርስበት እንበል አንድ ሰው ልጅ ሞተበት። ልጅ ሲሞትበት ውስጡ ያዝናል፣ እንባው ይረግፋል። ነገር ግን ከአላህ ነው ብሎ መውደድ አለበት። ማዘን ውስጡ ማዘን በዲናችን ችግር ያለው ነገር አይደለም። እንባው መውረዱ ችግር ያለው ጉዳይ አይደለም። ነገር ግን ምንድን ነው ችግሩ? ይሄንን የመጣውን በላ የመጣውን ችግር የመጣውን ሀዘን ያለመቀበሉ ነው ችግሩ፣ ያለመውደዱ ነው ችግሩ። ይሄንን መውደድ ይጠቅማል። ወደ አላህ የበለጠ የምንቃረብበት አንዱ መንገድ ነውና። ነገር ግን አልቀበልም ያልተቀበለው ውስጡ ያልወደደ ከሆነ ያ አላህ ስብሓነሁ ወተዓላ እንዲከሰትበት ያደረገውን ሀዘን ያልተቀበለ ከሆነ ይሄ ጊዜ ነው ችግር በሱ ላይ የሚጀምረው፣ ውስጡ ያንን ባለመቀበሉ ማለት ነው። ከአላህ ነው ብሎ ከተቀበለ ያዝናል፣ ያለቅሳል፣ ያነባል። ነገር ግን ለአላህ ካልሰጥ ይሰጣል፣ ከላስ ከአላህ ነው ብሎ ይቀበላል። ሆኖም ግን ካልተቀበለ በዚህን ጊዜ በሱ ላይ የሚከታተሉት ችግሮች እየበዙበት ይሄዳሉ። አእምሮ ሊነካ ይችላል። በሽታ ላይ ሊወድቅ ይችላል። የበለጠ ሙሲባ ውስጥ እየገባ ሊሄድ ይችላል። ነስአሉላህ ሰላመተ ወልዓፊያ። አላህ ስብሓነሁ ወተዓላ ይጠብቀን። ስለዚህ እንደዚህ አይነት ነገሮች ሲመጡ አሁን ያ ረቢ ያ አላህ ከአንተ ነው ወድጀዋለሁ፣ ተቀብየዋለሁ ብለን መውደድ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም በሞተ ጊዜ እዚህ ጋር ትልቅ ትምህርት አስተምረውን ነው ያለፉት ሰለላሁ ዐለይሂ ወሰለም። አሁን ኢነል ቀልበ ለየሕዘን፣ ልብ ያዝናል፣ ወልዐይኑ ተድማዕ፣ አይን ያነባል ያለቅሳል። ወላ ነቁሉ ኢላ ማ ዩርዲ ረበና፣ አላህ ስብሓነሁ ወተዓላ የሚወደውን እንጂ አንልም። ምላስ ሌላ ነገር አይናገርም። ልብ ያዝናል፣ አይን ያለቅሳል፣ ምላስ ግን ይሸክራል አላህን ስብሓነሁ ወተዓላ አልሐምዱሊላህ ካንተ ነው የመጣው። ወላ ነቁሉ ኢላ ማ ዩርዲ ረቡና ወኢና ሊፊራቂከ ያ ኢብራሂማ ለመሕዙኑን። ያ ኢብራሂም ልጅ ኢብራሂም ሆይ አንተ ስለተለየህን አዝነናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ምንድን ያሉት በዚህ መካከል ወላ ነቁሉ ኢላ ማ ዩርዲ ረበና፣ አላህ ስብሓነሁ ወተዓላ የሚወደውን እንጂ አንልም አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ይሄ ነው ትልቁ ትምህርት ከዚህ ውስጥ የምናገኘው። እናም ይህንን የአላህን ስብሓነሁ ወተዓላ ውዴታ መፈለግ እጅግ በጣም ትልቅ ከሆኑት ኢማን ደረጃዎች መካከል ነው ብለናል። ዑለማዎች ይህንን አይነት ኢባዳ ከልብ ኢባዳዎች ከትላልቆቹ ኢባዳ ውስጥ ይመድቡታል። ኢብኑል ቀይም ረሒመሁላሁ ተዓላ በኪታባቸው መዳሪጅ ሳሊኪን ውስጥ ይህንን ደረጃው የሪዳ ወይ ደግሞ የውዴታ ከአላህ ስብሓነሁ ወተዓላ የሚመጣውን ነገር ውዴታ ደረጃ በሶስት ደረጃ ከፋፍለውታል። አንደኛው አላህ ስብሓነሁ ወተዓላ በሰጠን ነገር መውደድ፣ መቀበል፣ አልሐምዱሊላህ ካንተ ነው ብለው። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ በወሰነልን ነገር መውደድ፣ በአላህ ውሳኔ በቀደር ሙሉ ውዴታ መኖር። ሶስተኛው አላህ ስብሓነሁ ወተዓላ እሱ ብቻና ብቻ አምላክ መሆኑን፣ ሊመለክ የሚገባው እሱ ብቻ እና ብቻ መሆኑን ተቀብለው ከሱ ውጪ የሚመለክ ያለመኖሩን ወዶ መቀበል፣ ሽርክንም አስወገርን አስወጣን ማለት ነው ከዚህ ውስጥ። እናም እንደዛ ይላሉ። ታዲያ እስቲ እነዚህን ምርጥ የአላህ ኢባዳዎች ለማግኘት በተለይ ደግሞ ሪዳን የአላህን ውዴታ ለማግኘት እንዴት ነው የምናደርገው? እንዴት ነው ምን ማድረግ አለብኝ? ምንድን ነው ከኔ የሚፈለጉ መስፈርቶች ቅድም ከተጠቀሱት ውጪ ብዬ ብጠይቅ ምን ማለት አለብን? ምን ብለን መመለስ አለብን? ከነዚህ መካከል ቅድም በገለጽነው መሰረት አላህ ስብሓነሁ ወተዓላ በእኛ ላይ እንዲከሰቱ ከሚያደርጋቸው ሙሲባዎች ምን ማድረግ? ሰብር ማድረግ፣ ሰብር ማድረግ። ነዓም፣ መውደድ ከአላህ ነው ብሎ የመጣው ብሎ መውደድ። አሁን ከፍ እያልን እየሄድን ነው ማለት ነው። ወደ አላህ ውዴታ እየተቃረብን ማለት ነው። ይሄንን ባላደርገውም ምንም የማመጣው ነገር የለም እኮ፣ ነገሩን እኮ አልቀይረው፣ መቀየርም አልችልም። ነገር ግን ወድጄ ስቀበለው ወደ አላህ ስብሓነሁ ወተዓላ ውዴታ እየተቃረብኩኝ ነኝ ማለት ነው። ሌላው አላህ ስብሓነሁ ወተዓላ በሸሪዓችን ውስጥ በእኛ ላይ ግዴታ ያደረጋቸው ሸሪዓዊ የአምልኮ ተግባራት አሉ። ከነዚህ ጋር ተቆራኝተው የሚመጡ ሱና ድርጊቶች አሉ። ምርጥ ምርጥ ሱና ስራዎች፣ እነዚህን ላይ መበራታት። አላህ ስብሓነሁ ወተዓላ በሐዲሱል ቅድሲ ምንድን ነው ያለው? ላ ዛለ ዓብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሒበህ። ባሪያዬ ከግዴታው በኋላ ከግዴታ ስራዎች ከሰላት፣ ከዘካ፣ ከጾም፣ ከምናምን ከነዚህ ጋር አብረው የሚቆራኙ የሱና ስራዎች አሉ። እነዚህን ከነዚህ ጋር ሱና ስራዎቹን በርትቶ የሰራቸው ሰዎች አላህ ምንድን ነው ያለው? ሐታ ኡሒበ እስክወደው ይደርሳል። የአላህን ስብሓነሁ ወተዓላ ውዴታ ማግኘት ቀልድ ነው? የለም፣ ቀልድም አይደለም፣ በቀልድም የሚገኝ አይደለም። ናም እቺ ዱንያ ሌላው እቺ ዱንያ ለማንም የተሟላች አይደለችም። ለአንድም ሰው ልትሟላም አትችልም። አላህ ስብሓነሁ ወተዓላ ከፍ ዝቅ፣ አላህ ስብሓነሁ ወተዓላ ምናልባት ዛሬ ጤነኛ የሆነ ነገ ሊታመም ይችላል። የዛሬ ዓመት የ2 3 4 10 ዓመት በኋላ ሊሆን ይችላል። ዛሬ ያለው ነገ ሊያጣ ይችላል። ዛሬ ያጣ ነገ ሊያገኝ ይችላል። ዛሬ የነበረህ ደረጃ በማህበረሰቡ ውስጥ ያለን ደረጃ ነገ ማለትም በሚቀጥሉት ጊዜያቶች ይሄው ደረጃ ላይሆን ይችላል። ወይ ዝቅ ይላል ወይ ከፍ ይላል። የመንግስት ሰራተኛ ለምሳሌ እንመልከት። ደሞዙ እዛው ተቀምጦ ነው የሚቆየው፣ ከፍ እያለ እየጨመረ ነው የሚሄደው። ነገር ግን ስራውን በስርዓቱ የማይተገብር ከሆነስ እየቀነሰ ነው የሚሄደው፣ ይቆረጥበታል፣ ምን ይደረጋል፣ ምን ይደረጋል። ስለዚህ የአላህ ባሪያ እንደዚያው ከአላህ ስብሓነሁ ወተዓላ ዱንያ ሙሉ ለሙሉ ትሁንልኝ ብሎ አይጠብቅም፣ መጠበቅም አይችልም። ቢጠብቅም የለም፣ ዱንያ ለማንም አልተሟላችም። እናም ይሄ በልባችን ውስጥ ኖሮ አምነን እና በውስጣችን ላለው ወይ በላያችን ላይ ላለው ጉድለቶች እጅ እንድንሰጥ ያደርጋል። አሁን ተመልከቱ፣ ጎረቤቶች ለምሳሌ 3 4 ቤቶች ጎን ለጎን ሊኖሩ ይችላሉ። ደረጃቸው እኩል ነው? የኑሯቸው ደረጃ አይደለም። አንዱ ከአንዱ የተሻለ ነው። አንዱ ከአንዱ የበለጠ ነው። አንዱ ከአንዱ ዝቅ ያለ ነው። ዱንያ ለማንም አትሟላምና ስለዚህ ባለን ነገር መጽናናት፣ አላህ በሰጠን ነገር መብቃቃት፣ ይሄ ነው ውዴታን የአላህን ስብሓነሁ ወተዓላ ውዴታ የበለጠ እንድታገኝ ያደርጋል። ለምን ወደኸዋል? አላህ ስብሓነሁ ወተዓላ የሰጠንን ወደነዋላ። አሁን ለምሳሌ እንበል አንድ ሰው በሽተኛ ነው። ምሳሌ አንድ እግሩን ያመዋል፣ አንድ እግሩን ያመዋል እንበል፣ ያነክሳል በአንድ እግሩ እንበል። ከሱ የተሻሉት ባለ ሁለት እግሮች እንደነሱ ካልሆንኩ ብሎ ካለ ውስጡ እየታመመ ነው የሚኖረው። ጤና አያገኝም፣ አእምሮ እረፍት አያገኝም። ነገር ግን አልሐምዱሊላህ አንድ እግር አለኝ፣ አንደኛው ያነክስ እንጂ ይሄድልኛል ብሎ ተቀብሎ ካለ፣ ከተቀበለው ይሄን ጉዳይ በውስጡ ራሱን አሳምኖ ከወደደውና አላህ አልሐምዱሊላህ የሰጠኝ ይበቃኛል፣ ሁለቱንም እግር የሌላቸው አሉ ብሎ በዚህ ከተብቃቃ አልሐምዱሊላህ የደስታ ኑሮ ነው የሚያገኘው። አላህም ይወድለታል። የአላህን ውዴታ የሚያገኝበትን መንገድ ጀምሮታል ማለት ነው። ስለዚህ በሌለን ነገር እራሳችንን busy አናደርግም። በሌለን ባልተሰጠን አላህ ባልሰጠን ነገር እራሳችንን አናጨናንቅም። እንለምናለን አላህን፣ ያ ረቢ እንዲህ አድርግልን እንላለን። ግን ጭንቀት ውስጥ እስክንገባ አይደለም። ይሄማ ሌላ ጉዳይ ነው፣ የምንመለከተዋለን በሌላ አርዕስት ውስጥ። ስለዚህ በዚህ አይነት ሁኔታ የአላህን ስብሓነሁ ወተዓላ ውዴታ የምንፈልግ ከሆነ አላህ ስብሓነሁ ወተዓላ ይወድልናል። እኛም ወደ አላህ ስብሓነሁ ወተዓላ ውዴታ የበለጠ ተቃርበናል ማለት ነው። አሁን ካልናቸው ነገሮች በተጨማሪ ትንሽ ሰብሰብ አድርገን ብንመለከታቸው በአጠቃላይ አነጋገር ወደ አላህ ስብሓነሁ ወተዓላ ውዴታ የሚያቃርቡን ምርጥ ምርጥ ስራዎች መካከል ሌሎቹ አቂዳችን ነው፣ እምነታችን ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? ኢነላሃ የርዳ ለኩም ተላተን ወየክረሁ ለኩም ተላተን አው ከማ ቃለ ሰለላሁ ዐለይሂ ወሰለም ኢነላሃ የርዳ ለኩም ወየክረሁ ለኩም ተላተን። አላህ ሶስት ነገሮችን ይወድላችኋል፣ ሶስት ነገሮችን ይወድላችኋል፣ ሶስት ነገሮችን ደግሞ ይጠላላችኋል አሉ ነቢ ሰለላሁ ዐለይሂ ወሰለም። እነዚህ ሶስት የሚወድልን ነገሮች ምንድን ናቸው? ያ አላህ ፈየርዳ ለኩም አን ተዕቡዱህ፣ አላህን ስብሓነሁ ወተዓላን አንድ አድርገን ከሱ ውጭ ሌላ አምላክ የለም፣ በእውነት ሊመለክና ሊገዙት የሚገባው አምላክ የለም ብለን አላህን አንድ አድርገን ካመለክ ነው ይወድልናል አላህ ስብሓነሁ ወተዓላ። ወላ ቱሽሪኩ ብሂ ሸይአን፣ ከሱ ጋር ሌላ ማጋራት ፈጽሞን አይወድ። አላህ ስብሓነሁ ወተዓላ ከሱ ጋር ሌላን ያለማሻረክ ይወድልናል። ያላሻረከን አላህ ይወድለታል። ወአን ተዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ በአላህ መንገድ ላይ በኪታብና በአላህ በቁርአንና በነቢያችን ሰለላሁ ዐለይሂ ወሰለም ሱና ፈለግ ላይ አንድ ሆነን ተያይዘን ተዋደን ሳንከፋፈል አብረን መሄዳችንን አላህ ይወድልናል። ተመልከቱ፣ አቂዳችንን ጠንካራ አደረግን ማለት ነው። ይሄንን ይወድልናል። አላህ ደግሞ የተቀሩትን ሶስቶቹ የሚጠላልን ነገሮች አሉ። አሉባልታን፣ እንደገና ደግሞ ሀብትን ማጥፋትን፣ ነስአሉላህ ሰላመተ ወልዓፊያ፣ ብዙ ማውራትና ብዙ መጠየቅን ይጠላልናል አላህ ስብሓነሁ ወተዓላ፣ የማያስፈልጉ ነገሮችም ማለት ነው። ስለዚህ አላህ በዚህ በኩል የአቂዳችንን ሁኔታ ይወድልናል በእነዚህ በሶስት ነገሮች ቢያንስ እንደዛ ካደረግን የአላህን ውዴታ አግኝተናል ማለት ነው ኢንሻ አላሁ ተዓላ። ሌላው አላህ ስብሓነሁ ወተዓላ እጅግ በጣም የሚወዳቸው የአምልኮ ስራዎች መካከል አስያም ጾም ነው። ጾም የአላህን ውዴታ ከሚያስገኙ ድርጊቶች መካከል አንዱ ነው። ወደ አላህ ስብሓነሁ ወተዓላ ውዴታ ከሚያቃርቡ እጅግ ምርጥ ከሆኑ ኢባዳዎች መካከል ጾም ነው፣ አስያም። ነዓም፣ ይህንንም ጾም የምጾመው ለአላህ ስብሓነሁ ወተዓላ ብዬ የአላህ ውዴታ ለማግኘት ብዬ ከሆነ ነው። አቢ ሁረይራ ረዲየላሁ አንሁ ከነቢያችን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስተላለፉልን ሐዲስ ምን ይላል? ወለኸሉፉ ፈሚ ሳኢሚ አጥየቡ ዒንደ ላሂ ሚን ሪሒል ሚስክ ቃለ ረቡኩም ዐዘ ወጀል ዓብዲ ተረከ ሸህወተሁ ወጠዓመሁ ወሸራበሁ ኢብቲጋአ መርዳቲ። ባሪያዬ ምን ይላል አላህ ስብሓነሁ ወተዓላ? ባሪያዬ፣ አሁን መሐል ሻሂድ እዚህ ጋር ለእኔ ብሎ ለእኔ ውዴታ ከኔን ውዴታ ለማግኘት ብሎ፣ እኔ እንድቀበለው ብሎ፣ እኔ ወደ እሱ ወደ እኔ ለመቅረብ ብሎ፣ የአላህ ባሪያ ወደ አላህ ለመቃረብ ብሎ፣ አላህ ነው የሚለው፣ ለእኔ ብሎ፣ ለእኔ ውዴታ ብሎ መጠጡን፣ ምግቡን፣ መጠጡን፣ ስሜታዊ ነገሮቹን ለእኔ ብሎ ስለተወ በጾሙ አላህ ስብሓነሁ ወተዓላ ይወድለታል። ወሰውሙ ሊ ወአና አጅዚ ብህ ያለም ብሎ አላህ ለዚህ ጾም ለእኔ ነው፣ እኔ ነኝ ምንዳውን የምከፍለው። በምን ቁጥር ስፍር የለውም። ይሄ ነው ብለህ መገመት አትችልም። ፈጽሞ ፈጽሞ አትችልም። አትሞክር። ብትሞክርም አትደርስበትም። አትሞክሪ። ምንድን ነው እስቲ ቆይ ምን ይሰጠኝ ይሆን? ወላሂ አትችልም። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ ብሎ አይደለም። ጾም ሰብር ያስፈልገዋል፣ ትዕግስት ያስፈልገዋል፣ ጽናት ያስፈልገዋል። አዎ በዚህ አይነት ሁኔታ በጾም ወደ አላህ ውዴታ እንቃረባለን። ሌላው በጣም ቀላል የሆነ ስራ እስቲ አስቡ፣ ከኔ ጋር እኔ እስክናገረው ድረስ እስቲ አስቡ። በጣም ቀላል ስራ ነው። እኔም አንተም አንቺም ሁላችንም በፈለገን ሰዓት በፈለገን ቦታ ሱብሓነላህ ቆሜ ተቀምጬ ተኝቼ እየሄድኩ እየሰራው መንገድ ላይ ሆኜ ወደ ስራ ሲሄድ ከስራ ስመለስ እቤት ውስጥ ስሰራ እቤት ውስጥ ስትሰሪ በተለያየ ጉዳዮች ውስጥ ስንሰግድ ወደ መስጂድ ስንሄድ ስንመለስ በዚህ ጊዜ ሁሉ የአላህን ይሄንን ውዴታ እናገኛለን። ምን ይሆን ይሄ ስራ? ዚክሩላህ፣ የአላህ ውዳሴ፣ የአላህ ውዳሴ። ነቢያችን ሰለላሁ ዐለይሂ ወሰለም ከአቢ ደርዳ በተላለፈ ሐዲስ ምን አሉ? አላ ኡነቢኡኩም ቢኸይሪ አዕማሊኩም ወአርዳሃ ዒንደ መሊኪኩም ወአርፈዐሃ ፊ ደረጃቲኩም ወኸይሩን ለኩም ሚን ኢዕጣኢ ዘሀቢ ወልወሪቅ ወሚን አን ተልቀው ዐዱወኩም ፈተድሪቡ አዕናቀሁም ፈየድሪቡ አዕናቀኩም ቃሉ ወማ ዛሊከ ያ ረሱለላህ ቃለ ዚክሩላህ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ የአላህ ውዳሴ ይሄንን ያመጣል። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አልነግራችሁም ወይ አላህ ዘንድ እጅግ በጣም እናንተን ውዴታ እንድታገኙ የሚያደርጉላችሁን ስራ አልነግራችሁም ወይ አሉ። ወአርዳሃ ዒንደ መሊኪኩም፣ ንጉሳችሁ አላህ ጀለ ጀላሉሁ ንጉሶች ሁሉ ንጉስ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ደረጃችሁን ከፍ የሚያደርግላችሁ ወርቅና ብር ሰደቃ ከማድረግ የሚበልጥ፣ ከጠላት ጋር ተገናኝታችሁ አንገታችሁን ብለዋችሁ እናንተም አንገታችሁን እያላችሁ ከዚህ ሁሉ የሚሻል ዚክር አላህ የአላህን ስብሓነሁ ወተዓላ ውዳሴ ማድረግ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው ምላስን ማጥራት፣ ነዓም ከማይሆን ድርጊት ማጥራት፣ አላህ የሚወደውን ነገር ብቻ መናገር። ቅድም የተናገርነው የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም በሞተ ጊዜ ምንድን ያሉት ነቢይ ሰለላሁ ዐለይሂ ወሰለም? ወላ ነቁሉ ኢላ ማ ዩርዲ ረበና፣ አላህ የሚወደውን እንጂ አንልም ነው ያሉት። ልብ አዝኗል፣ አይን ያለቅሳል። የአላህ ውዴታ የሚያመጣ ነገር እንጂ አልንናገርም ነው ያሉት ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ እነዚህ ነገሮች ብዙ ናቸው። አላህ ስብሓነሁ ወተዓላ ወፍቆን በሌላ ኢንሻ አላሁ ተዓላ እና በዚህ ዙሪያ ብዙ የምንላቸው ነገሮች አሉ፣ ግን ጊዜያችን አጥሮብናል። ለማንኛውም ነቢይ ሰለላሁ ዐለይሂ ወሰለም አንድ ያሉት ሐዲስ አለ። እሱ ምንድን ነው? إن العبد ليتكلم بكلمة من رضوان الله لا يلقي لها بالا ምን አሉ? يرفعه الله بها درجات። አንድ የአላህ ባሪያ ድንገት የተናገራት አንዲት ቃል፣ ምርጥ ቃል አላህ ዘንድ ብዙ ደረጃዎች ከፍ ልታደርገው ትችላለች አሉ። ምርጥ ቃል ከሆነ። በዚያው አንጻር መጥፎ ከሆነ يهوي بها في جهنم፣ ጀሃነም ውስጥ ቀላል ንግግር መስላው የማይሆን ነገር የተናገረ ወደ ጀሃነም የሚዘፈቅበት ነው አንዲት ቃል። ስለዚህ ንግግራችን ያማረ ይሁን። በተለይ ደግሞ رضا الله برضا الوالدين፣ የአላህ ስብሓነሁ ወተዓላ ውዴታ በወላጆች ውዴታ ነው የሚገኘው። ወላጆቻችን እንዲወዱን እነሱ የሚወዱልን እንንሰራ፣ እነሱ የማይወዱትን እንራቅ። አላህ ከወደዳቸው ምርጥና ድንቅ ባሮቹ ያድርገን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። እናም በርቱ። የአላህ ውዴታ የምንፈልግበት መንገድ ይሄ ብቻ አይደለም፣ ብዙ ነው። በሌላ ፕሮግራም እንመለከተዋለን። جزاكم الله خيرا بارك الله فيكم። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خيرا وبارك الله فيكم.
والسلام عليكم ورحمة الله وبركاته.